ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እነሆ ዛሬ ዕለተ ማክሰኞ ህዳር 10 2017 ዓ.ም እንደ ኢትዮጵያ አቆጣጠር ማክሰኞ Tuesday 19 November 2024 እንደ ጎርጎሳውያን አቆጣጠር በአዲስ መልክ የጀመርነውን የጋት ውሎን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁኝ። እንግዲህ አንዳንድ ወዳጆቼ ለምን መረጃው ወደ ቀን ሳብ ቢል፣ ወደ 6 ሰዓት 7 ሰዓት ቢሆን፣ 9 ሰዓት 10 ሰዓት ባይሆን የሚል ያቀረባችሁት አለ። እሱን አየዋለሁኝ ማለት ያው ዞሮ ዞሮ የተሰራ ነገር እናንተ ጋር ደርሶ ግብረ መልስ ከሌለው በዛ ካልዳበረ በሚል ነው። እሱን የሰጣችሁኝን አስተያየት አንድ ሰው ነው አስተያየቱን የጻፈው፣ 16 like ስላገኘ እሱን አያለሁኝ። አመሰግናለሁ። ሌሎችም በውስጥም approach ያደረጋችሁኝ። ለአሁኑ አጫጭር መረጃ በውሎ የመጀመሪያ የሶማሌላንድ ተቃዋሚ ፓርቲ መሪ አብዱራህማን ሞሐመድ አብዱላሂ በቅጽል ስማቸው ኤሮ ፕሬዚዳንታዊ ምርጫውን ማሸነፋቸውን ሮይተርስ፣ አሶሺየትድ ፕሬስ፣ ኢትዮጵያ ውስጥም ፋና ብሮድካስቲንግ ኮርፖሬሽን፣ አልጀዚራ እነዚህ እየዘገቡ ነው ያሉት። ዞሮ ዞሮ በጥቅሉ በሶማሊያ እና አሁን ባለው በኢትዮ ሶማሌ ጉዳይ ራሷ ሶማሌላንድ እጅግ እጅግ strategic የሚባለውን strategic location ላይ ነው ያለችው። ወደ ባብኤል መንደብ መግቢያ የ Indian Ocean ጉሮሮው ላይ ነው ያለችው። እውቅና በወሳኝነት recognition ኑን ይፈልጉታል። የትኛውም የሶማሌላንድ ፖለቲከኛ በየትኛውም እድሜ ክልል ያለው ሶማሌላንድ ነፃ ሀገር ሆና ማየት ይፈልጋል። በ de jure ማለት ነው፣ በህጋዊነት በ United Nation መቀመጫ ያላት፣ አፍሪካ ህብረት ላይ መቀመጫ ያላት፣ በቀጠናዊ ተቋማት ኢጋድ ላይ መቀመጫ ያላት፣ በራሳቸው ፓስፖርት የትም ቦታ እንዲንቀሳቀሱ፣ ከዓለም አቀፍ የገንዘብ ተቋማት ብድር እንዲበደሩ፣ ዞሮ ዞሮ እንደ ሀገር de facto አለ ሀገር ናቸው። አሁን በ de facto ደረጃ በህግ የተመዘገበ ሀገር መሆን ይፈልጋሉ። ይህንን ዋነኛ ተፎካካሪ ፓርቲ የሚባሉት አሁን ሙሴ ቢሂ የኩልሚዮ ፓርቲ ወይ ኩልሚዮ Solidarity ህብረት የሚባለው የዛ ፓርቲ አባላትና ደጋፊዎች፣ የዋዳኒ ፓርቲ አሁን ምርጫውን ያሸነፈው የ Justice and Welfare Association ማለት ነው ወዳኒ፣ የዚህ ፓርቲ አመራሮች፣ አባላት፣ ደጋፊዎች የውስጥም የውስጥም የውጭም political chapter ኦቻቸው ሶማሌላንድ አስቀድሜ እንዳልኩት recognized እንድትሆን de jure ህጋዊ እውቅና እንድታገኝ ይፈልጋሉ። በተመሳሳይ ሌላው UCID፣ የ UCID ም ተመሳሳይ አለ። So በምርጫው ሂደት የተፎካካሪ ፓርቲዎች የመቀስቀሻ የነበሩት የመጀመሪያው recognition ነበር፣ እውቅና። እኔ ብመረጥ፣ እኔ ፕሬዝዳንት ብሆን፣ ፓርቲ ቢመረጥ እነዚህን እነዚህን አማራጮች ተከትዬ እውቅና እንድናገኝ አድርጋለሁኝ በስልጣን ዘመን የሚል ነበር። ለምሳሌ የኩልሚዮ ፓርቲ ሙሴ ቢሂ ከኢትዮጵያ ጋር የተፈራረምነውን የጋራ ስምምነት ወደ መሬት እንዲተገበር በማድረግ ኢትዮጵያን እየጠበቅን ነው። ኢትዮጵያ መሬት ላይ እንዲተገበር የሰራናቸው ስራዎች አሉ። እነዛን ሰርተን በእኔ ስልጣን ዘመን እውቅና ታገኛላችሁ የሚል በ recognition ዙሪያ መከራከሪያ ነበረ። ሁለተኛ አሁን ያሸነፈው የዋዳኒ ፓርቲ ከኢትዮጵያ ጋር የተገባው የ memorandum of understanding ይፈጽማል። በምንፈጽምበት ጊዜ ግን Somalilanders የበለጠ በኢኮኖሚና በስራ እድል ተጠቃሚ መሆናቸውን እንዲረጋገጥ እንሰራለን። ከዛም ባለፈ ከሶማሊያ ከቪላ ሶማሊያ ፖለቲከኞች ጋር ንግግር በማድረግ ከዚህ በፊት ውይይት፣ ንግግር ተጀምሮ ያልተቋጩ ውጤት ሳያመጡ የቀሩ አሉ። እነሱን የበለጠ በመግባባት ስሜት ተነጋግረን ከቪላ ሶማሊያ ሰዎች ጋር እውቅና እንድናገኝ ጥረት እናደርጋለን። ኤርትራ እውቅና ያገኘችው በቅድሚያ ኢትዮጵያ እውቅና ስለሰጠቻት ነው። ደቡብ ሱዳን እውቅና ያገኘው ሱዳን እውቅና ስለሰጠው ነው። ሌሎችንም ያቀርባሉ። ስለዚህ እውቅና ለማግኘት የግድ አስገዳጅ ባይሆንም motherland ኡ እናት ሀገር የሚባለው ያው በ custom ደረጃ የእነሱ ፍቃድም ይሄ ምንድን ነው በዘልማዳዊ ሕግ ብዙ ጊዜ motherland ኡ ይፈቅዳል። እንደኛ ሀገር ያለውን ተውት። የሆነ ወደብ ውሰዱ እኛ አንፈልግም ግመል ማጠጫ ምናምን ይሄ ከግመል ሽንት ያልተናነሰ ሰው የወሰነውን እሱን እርሱት። በሽተኛም ያደርጋል ስታስቡት። እና ይህንን አማራጭ ያቀርባል ዋዳኒ ፓርቲ። ሌላው UCID የሚባለው ፓርቲ ደግሞ radical ስላልሆን ነው ያለንን በሙሉ resource ተጠቅመን በዓለም አደባባይ ባለው ሁሉ የ political ዲፕሎማሲያችንን ማጠንከር፣ ከኢትዮጵያ ጋር የገባነውን MOU ም እሱን መግፋት አለብን። ከሁሉም በፊት recognition comes first ይላል UCID። So በዚህ የነበረው እንግዲህ variety of እንትን data አለ። ለምሳሌ AP 64% የሚል አለ፣ ሌሎች 54% የሚል አለ። ዞሮ ዞሮ ምርጫው exactly የሶማሊያ National Electoral Commission NEC በ23 ነው official ይገልጻሉ ያለ። ነገር ግን ቆጠራው ስላለቀ ያለውን data በምርጫ ጣቢያ ደረጃ ከዛ ወደ district ከዛ ወደ ብሔራዊ ምርጫ ቦርድ ነው የሚመጣ። እነሱ ድምሮችን እየተደመሩ local data መረጃዎችን እየጠቀሱ አስቀድሜ እንዳልኳቸው አልጀዚራም AP ም ሮይተርስም እየዘገቡት ነው ያሉት። በዚህ መሰረት ኢሮ ለምሳሌ አልጀዚራ 60% ኡን ወስዷል ይላል። የህዳር 4ቱ ምርጫ ነው እያወራ ያለሁትኝ እና ኢሮ took over 60% of the vote, having pledged to push efforts to gain international recognition for the region ይላል። አስቀድሜ እንዳልኳችሁ በውድድሩ ዘመን recognition፣ ሁለተኛ ኢኮኖሚያዊ ልማት ማምጣት፣ inflation ን የዋጋ ግሽበትን መቆጣጠር፣ ስራ አጥነትን በተለይም የወጣቶች ስራ አጥነትን መቀነስ። በነገራችን ላይ የወደፊት የዓለም ፖለቲካ ወዴት shift እያደረገ ነው? ወደ ኢኮኖሚ shift እያደረገ ነው። ወደ economic nationalism እየመጣ ነው። ትራምፕን እዩት። የስራ እድል እፈጥራለሁ፣ ኑሯችሁን አሻሽላለሁኝ፣ ልጆቻችሁም እናንተም you deserve better life፣ ጥሩ ኑሮ መኖር መቻል አለባችሁ ነበር ቅስቀሳው እንዳያችሁት። So inflation ን እንቀንሳለን፣ ስራ አጥነትን በተለይ turn around economy and resolve youth unemployment የሚል አለ። ሌላው institutional building ተቋማዊ ግንባታና ዲሞክራሲ ማስፈን መቻል አለብን። በ Somalilanders በጎሳዎች መካከል ግጭቶች እየተፈጠሩ ነው። Conflict reduction and social cohesion ይሄ social fabric ኡን በመተማመን ላይ እንዲገነባ ከታች ያሉ ተቋማት ግንባታን ጨምረን ወደ institutional building እናመጣለን። አገራዊ nationalism ግጭትን conflict ን እንቀንሳለን የሚል የመጣ ነው። እንግዲህ ምናልባት 69 ዓመታቸው ነው አብዱላሂ አብዱራህማን መሐመድ አብዱላሂ ማለት ነው። ሲሮ 69 ዓመታቸው ነው። በነገራችን ላይ ከ2005 ጀምሮ በፈረንጆች almost የመንግስት የስልጣን አንድ አካል ነበሩ። የ House of Speaker የፓርላማው speaker ሆነው አገልግለዋል። So የመንግስት exercise አላቸው። 69 ዓመታቸው ነው። እንግዲህ ፈተናዎች አሉባቸው። አንደኛው ፈተናው ይሄ የኢትዮ ሶማሌላንድን MOU እሱን በመተግበር ሂደት ከውጭም ከውስጥም የሚነሱ እሱ አንድ challenge ነው። ሁለተኛ ኢኮኖሚው በራሱ challenge ነው። ሶስተኛ በ2007 እንደ ፈረንጆች አቆጣጠር የ SSC ካቱሞ የሚባለውን፣ አሁን ላሳኖድ ዋና ከተማቸው፣ ተጠሪነታችን ለሶማሊያ ፌዴራል መንግስት ለቪላ ሶማሊያ ነው ብለው፣ መጀመሪያ ፑንትላንድ ግዛት ነበር። ግዛት ስል በፑንትላንድ ውስጥ ነበር የሚተዳደረው SSC ካቱሞ የሚባለው። በእንግሊዝ ጊዜ የሶማሌላንድ አካል ነበረ፣ የእንግሊዝ protectorate እያለች። Then 2007 ላይ ተዋጉ። ያው ቅልጥ ያለ ጦርነት ተካሄደ። በዛ ጦርነት ከፑንትላንድ ምንም ከፑንትላንድ ስትሉት ያው ያኔ ገና መንግስትነት የፌዴራል መንግስቱም ስላልጠነከረ ነው እንጂ ከፌዴራል መንግስቱ በሉት SSC ካቱሞን ወደ እነሱ አመጡት። Then በ2023፣ እንግዲህ በባለፈው ዓመት ማለት ነው፣ October ላይ፣ October 19 2023 SSC ካቱሞ ዋና ከተማችን ላሳኖድ፣ ተጠሪነታችን ለፌዴራል መንግስት ነው። ከሶማሌላንድ ጋር ምንም አይነት ግንኙነት የለንም። የመድኃኒትም የምግብም የትኛውም ዓለም አቀፍ ተቋማት ድጋፍ በምታደርጉበት ጊዜ በፌዴራል መንግስቱ አድርጉልን። በፌዴራል መንግስቱ ማድረግ ካልቻላችሁ ግን በፑንትላንድ በኩል አድርጉ፣ ከዛ ውጭ ግን አንፈልግም የሚል አዋጅ ያወጁበት ነው። So አንደኛው የ SSC ካቱሞ question mark ውስጥ ነው። አንዱ ፈተና ነው። የ SSC ካቱሞ ታጣቂዎች አሉ። ከሶማሌ ላንደርስ ጋር ይዋጋሉ። እዛ ውስጥ ያሉ በጣም ከፍተኛ ላሳኖድን ጨምሮ interest አለው ሶማሌላንድ። እሱ አንድ ፈተና ነው የሚሆነው ከቪላ ሶማሊያ ጋር። ቀጠናውም ደግሞ እንደምታዩት የ balance of power ማዕከል እየሆነ ነው ያለው። የተለያየ ኃይል shift፣ ለምሳሌ SSC ካቱሞ ከሶማሌላንድ ወጥቶ ወደ ፌዴራሉ ሲሄድ shift of power አለ ማለት የምታዩት። ልክ በተመሳሳይ የግብፅ ወደ ቀጠናው መምጣት አለ፣ ቱርኮች አሉ። በቀጣይም ሌሎች ሀገራትም የ political shift ኡን join ያደርጋሉ ተብሎ ይታሰባል። ወደ ኢትዮጵያ የሚመጣል፣ ከኢትዮጵያም ደግሞ የሚወጣ ይኖራል። በዚህ 2-3 ወር ውስጥ የምናየው ማለት ነው። ስለዚህ እነሱ አንዱ ምናልባት ፈተና ነው። ሌላው በሁለተኛ ደረጃ ወደ እናንተ ማድረስ የፈለጉት ጆ ባይደን በባለፈው እሁድ Proclamation Sunday፣ የ Sunday አዋጅ ልትሉ ትችላላችሁ። በስልጣን ላይ እያለ አማዞንን የጎበኘ የመጀመሪያ የአሜሪካ ፕሬዚዳንት ሆነው ስማቸው ተመዝግቧል። እሁድ November 17 ማናውስ ብራዚል ውስጥ ነበሩ። የአማዞንን ጥቅጥቅ ደን ጫካ ጎብኝተዋል። እዛም አቀባበል ተደርጎላቸዋል። የዓለም አቀፍ የተፈጥሮ ጥበቃ ቀን International Conservation Day እንዲሆን November 17 በየዓመቱ የዓለም አቀፍ International Conservation Day ሆኖ እንዲከበር Proclamation Sunday ያሉትን ፊርማ ፈርመዋል። በተመሳሳይ ፑቲንም ፊርማቸውን አኑረዋል። የፑቲን ፊርማ የራሽያ ፌዴሬሽን የኒውክሌር ያልታጠቀ፣ አሁን ብዙ ጊዜ እኛ ህግ የሚወጣው ልክ ነው፣ ለአንድ ለ incident አእምሯችን ውስጥ ያለው ታሳቢ የሚሆነው ዛሬ ላይ ዩክሬን ነው። ነገ ደግሞ ሌላውም ሊዋጋ ይችላል። ዝሮ ዝሮ ህጉ ምን ይላል? ራሽያ ኒውክሌር ካልታጠቀ ሀገር ጋር በምታደርገው ጦርነት ኒውክሌር የታጠቀ ሀገር ያንን ያልታጠቀ ሀገር የሚረዳው ከሆነ ራሻ የኒውክሌር መሳሪያ እንድትጠቀም የሚፈቅድ ህግ አጽድቀዋል። በፊርማው አጽድቋል ማለት ነው። ምናልባት በቀጣይ የጆ ባይደን የፈቀደውን የአታካም ሚሳይል እስከ 300 ኪሎ ሜትር ወደ ራሽያ ግዛት ዘልቆ የሚመታ ሚሳይል ፈቅዷል ዩክሬን እንድትጠቀም። ምን ይላል ፑቲን? ምን ይላል? ወይ የክሬምሊን ሰዎች ፍቃድ እንኳ ብታገኝ፣ ዩክሬን ይህን ፍቃድ እንኳ ብታገኝ ያለ ውጭ ኃይሎች እርዳታ ያንን ሚሳይልም የመጠቀም አቅም የላቸውም። ስለዚህ ማን ይረዳቸዋል የሚለው እንግዲህ የሚታይ ነው የሚሆነው። የተሻሻለው የኒውክሌር ጦር መሳሪያ አጠቃቀም ድንጋጌ ነው ፊርማቸውን ያስቀመጡት በዛሬው ዕለት። ስለዚህ ዩክሬን የረዥም ርቀት ተወንጫፊ ሚሳኤል አታካም ያልኳችሁ Army tactical ballistic missile አታካምስ ተጠቅማ ወደ ውስጥ የሩሲያ ግዛት ጥቃት እንድትሰነዝር ተፈቅዷል። ያን የምታደርግ ከሆነ ዩክሬን ኒውክሌር አልታጠቀችም፣ ኒውክሌር የታጠቀውን ሀገር attack እናደርጋለን ነው። ስለዚህ ማንኛውም ኒውክሌር ያልታጠቀ ሀገር በኒውክሌር ታጣቂ ሀገር ድጋፍ ሩሲያንና አጋሮቿን በዋናነት ቤላሩስን ከመታ በትብብር እንደመታ እንቆጥረዋለን ነው። So አሜሪካ ፈቅዳለች። Am I clear? አሜሪካ ፈቅዳለች። የአሜሪካ ፈቃድ በአታካምስ ዩክሬን ስትተኩሰው አሜሪካ እንደተኮሰች ይቆጠራል። So ምን ሊሆን ይችላል? የክሬምሊን ሰዎች ወይ የራሽያ defense አሜሪካን ያጠቃል በቀጥታ ወይንስ የአሜሪካ ጥቅሞችን፣ ብሔራዊ ጥቅሞች የሚባሉትን ለኢራን ኒውክሌር ያስታጥቃል? ለሰሜን ኮሪያ የበለጠ የተሻለ ኒውክሌር ማስታጠቅ፣ የ military ሳተላይት ማምጠቅ። ምክንያቱም ኒውክሌር የ tactical ኒውክሌር እነኚህ የዩራኒየም መጠኑ ቀነስ ያለ ሊያጠቃ ይችላል። ያለውን ግዙፍ military capability ሙሉ ለሙሉ ተጠቅሞ እስከ ኪየቭ ይገሰግሳል ወይንስ በተመሳሳይ የሩሲያ በአሜሪካ ጥቅሞች በመካከለኛው ምስራቅ፣ በአውሮፓ በእነዚህ ላይ ምን አይነት እርምጃ ይወስዳል የሚለውን እንግዲህ የምናየው ነው የሚሆነው። የምናየው ዩክሬን ያንን አታካምስ የሚሆን ሌላ ወደ ራሻ deep ግዛት ዘልቃ ማጥቃት ይጠበቅባት ይሆናል። እሱን ስናይ ነው የምናየው። እንግዲህ tactical nuclear የመጠቀም እድል አለ። ከዚህ በፊትም ያልኩት ነው። ሌላው የአሜሪካ በመርህ ደረጃ ሄዝቦላ የተኩስ አቁሙን ተቀብሏል፣ እቀበላለሁ ብሏል። ነገር ግን still የእስራኤል Defense Force IDF ቤሩትን እየደበደበ ነው። ዞሮ ዞሮ በሊባኖስ የአሜሪካ ልዩ መልእክተኛ አሞስ ሆችስቴን እስራኤልና ሂዝቦላ የተኩስ አቁም ስምምነት እንዲያደርጉ ለማሸማገል ሊባኖስ ቤሩት ነው ያሉት። ይሳካል የሚለውን እሱን የምናየው ነው የሚሆነው። ሌላው ምናልባት መፈንቅለ መንግስት አይነት የሚመስል ትግራይ ውስጥ አለ። የማዕከላዊ ዞን አስተዳዳሪ ተተኩሶባቸዋል የሚል መረጃ እዚህ ወደ እናንተ አድርሼ ነበረ። እንግዲህ አቶ ሰለሞን ማአሾ የማዕከላዊ ትግራይ ዞን አስተዳዳሪ እሳቸው ተኩስ ተከፍቶብኝ መኪና ላይ ጉዳት ደርሷል ብለው በተኩስ የተጎዳ መኪናቸው ላንድ ክሩዘር ቶፕ እሱን ፎቶ ሁሉ አያይዘዋል። Okay፣ ዘገባው የቲክቫህ ኢትዮጵያ ነው። በነገራችን ላይ የምነግራቸው መረጃ then ጉዳት የደረሰበትን አካባቢ የሚያስተዳድሩት አቶ ገብረ ተክለ ሃይማኖት ደግሞ መረጃው ከእውነት የራቀ ነው፣ በአካባቢው ያለውን የጸጥታ ስምሪት ሪፖርት ስቀበል ይሄ ነገር አልተፈጸመም ይላሉ። So ይሄ መኪና በምስሉ ላይ የሚታየው የአቶ ሰለሞን ማአሾ መኪና ምንድን ነው የመታው ታዲያ የሚለውን እናያለን። Then Army 60 የሚባለውን በዛው አካባቢ በባለፈው ባልኳችሁ ሰራዊቱ ወጣቶችን እያሰረ ነው፣ ተኩስ ከፍቷል፣ ወዘተረፈ የሚባለው Army 60ን የሚመሩት ጀነራል ህንፃ ወልደ ጊዮርጊስ ደግሞ ፖለቲከኞች የልዩነታችሁን ጣጣ እዛው ጨርሱ፣ ወደ ሰራዊቱ አታጋቡብን የሚል መልእክት አስተላልፈዋል። ቲክቫህ ኢትዮጵያ በዝርዝር ይዞት ነው የወጣው። በመኪናው ውስጥ ከሳቸው በተጨማሪ ጥበቃቸውና የመኪናው ሾፌር እንደነበሩ ጥቃቱ ሲሰነዘር እንዳዩ ነው የገለጹት። እሁድ ህዳር 8 2017 ማለት ነው። Then የዞኑ መቀመጫ ወደሆነችው አክሱም የሚገኝ ፖሊስ ማዘዣ ስልክ ቢደውሉም የተጣራ ማግኘት okay። ይህ በእንዲህ እንዳለ የመግደል ሙከራ ተቃጦበታል የተባለው ቦታ የሚያስተዳድረው የማይቅንጣል ወረዳ ጉዳዩ አልተፈጸመም የሚል መግለጫ አውጥቷል። አጠቃላይ ያለው ለጋት ውሎ ያለን መረጃ ይሄ ነው። በጋት ዕለታዊ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1:30 ከአማራ ፋኖ በጎጃም አፈትልኮ የወጣው የነባራዊ ሁኔታ ግምገማ እንዲሁም የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ የሰጡትን ምላሽ ሁለቱንም አያይዘን በጋት ዕለታዊ ምሽት የምናቀርብ ይሆናል። ዘርዘር ባለ ሁኔታ subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ፣ like and comment አይረሳ። ጋት ሚዲያን በ Super Thanks ደግፉ። ከጋት ሚዲያ ጋር አብሮ ሊሰራ የወደደውን ጥራት መለያዬ ነው የሚለውን የቴምር ሪል ስቴት ማስታወቂያ ነው እንከታተል። እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you።
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና ይህ ጎደሎ የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ ሶስት መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።